Hi፣ ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። የሀገሬ ልጆች ኢትዮጵያውያኖች የምትከታተሉኝ በጣም ነው የማመሰግነው። ስለምትሰጡኝ comment፣ ስለምትሰጡኝ አስተያየት በጣም ነው የማመሰግናችሁ ስለ እውነትና እግዚአብሔር ይስጥልኝ። ሰላም ናችሁ እናንተ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን በጣም ደህና ነኝ። I'm so happy። YouTuber ላይ ቪዲዮ በምሰራቸው ስራዎች አይምሮዬ በጣም ደስተኛ ነው። የሆነ ሀሳቤን የገለጽኩና ትንሽ ሰዎች የተከታተሉኝ የተረዱኝ ይመስለኛል። ሙላዝም subscribe መትሩስ ያኔ ገብቷቸዋል አይደል? ብዙ subscribe ስለተከመረ አይደለም። ሀሳቤን ሰዎች ሰምተው ወይንም like ሲያደርጉልኝ comment ሲጽፉልኝ ደስ ይለኛል። እና ሁሉም ሰው ይቀበለኝ ማለት አይደለም። እና ዛሬ የመጣሁበት ምን መሰላችሁ? ሰሞኑን እንግዲህ እንደተከታተላችሁት ኩዌት page ነው የሚሉት። እኔ ኩዌት page ፌስቡክ search አድርጌ ስገባ የለም፣ ኩዌት page ማት ነው ያለው እና ምንም አይነት information ላገኝ አልቻልኩም። ያው አበሻ ሞታለች፣ አበሻ እና አልሞተችም፣ ይቅርታ፣ አበሻና ፊሊፒኒ የሆኑ ስሪላንካ የሆኑ ተጣልተው ያው ተገዳድለዋል እና አበሻዋ ናት ገዳይ የተባለችው። እና አንዳንድ ጊዜ ማለት ያጋጥማል ይህ አይነት ክስተት። አሁን ለምሳሌ ባለፈው ክረምት ላይ እዚህ ሀገር December ላይ፣ last December ላይ ታስታውሱ እንደሆነ አንድ ህንድና አንድ ፊሊፒኒ ክሰል አቀጣጥለው መኝታ ክፍል አስገብተው አንቺ አውጪ አንቺ አውጪ ሲፎካከሩ በጭስ ታፍነው ሞተዋል። December ላይ፣ ያ last December ላይ። እና እንደዚህ አይነት ክስተት አለ። እና ቤት ውስጥም ደግሞ ከአሰሪዎቻችሁ የበለጠ ማለት ነው፣ ከአሰሪዎቻችን የበለጠ ከሰራተኛ ጋር ነው ሙሉ ቀን ስንጨቃጨቅ የምንውለው። እና በጣም ራሳችሁን control ካላደረጋችሁ፣ ራሳችሁ በዘዴ የማትወጡ ወይ በትዕግስት ወይ እያሳሳቃችሁ ነው። ብዙ ጊዜ ከብዙ ልጆች ጋር እየተጣላሁ ነው የሰራሁት። በቃ እዚህ ሀገር ከኖ አብሬ ከምሰራቸው ጋር። እና በጣም የሆነ አንድ ቪዲዮ ሰራላቸዋለሁ እና አሁን ራሱ ከምሰራት ልጅ ጋር እየተጣ እንደውም ዛሬ እንዴ ሰምታ ነው እንዴ አበሻ ገደለቻት ተብሎ የሚለውን ነገር በራሷ page አይታ ነው ብዬ አላወራሁላትም እና ጸብጸብ አላት ዛሬ ማለት ተከታተለችኝ እና ብዙ ጊዜ ተከታተለኛለች። እና እኔ ረጋ ብዬ እንደ እንባም እየቀረረኝ ምናምን ያው የልጅቷ የሰማሁት የሞት ፍርድ የተፈረደባት የተባለው እኔ አጋጣሚ እሷ እንትን ነው የምትሰራው፣ ልጅቷ ከኔ ጋር የምትሰራው ጽዳት ነው የምትሰራው። ቤቱ ሸቃ ነው ታውቁታላችሁ። የሸቃ ቤት ትንሽ ነው። እኔ ደግሞ የኦቲዝም ታማሚ ወይንም የአይምሮ ውስንነት ልጅ አላቸው፣ አንድ የ9 ዓመት ልጅ እና ልጄን ይመስለኛል። በነገራችን ላይ ደስ ብሎኝ ነው የምሰራው። የእሱን ያው ሙሉ ስራውን የእሱን እኔ ነኝ የምሰራው እና በዋናነት ምግብ እሰራለሁ። የመጀመሪያ ቅጥሬ እሱን ነው ለመንከባከብ ነው። በሁለተኛው እሷ ሰራተኛ ሲጨመር እሷ ሙሉ ጽዳቱን፣ ልብስ መተኮሱን፣ ቤት ማጽዳቱን እሷ ስትይዝ እኔ ምግብ እሰራለሁ። ምግቤን ደግሞ ይወዱታል። ይሆን አንዳንድ ጊዜ በፊት ምግብ ሳልቀጥ ምግብ ላይ ሳልሆን በፊት ያ process አለ። በቃ ምግብ እየሰራው ነው እና ምግብ ተመችቷቸዋል ምናምን፣ ግን ትከታተለኛለች። አሁን እኔ ጠዋት ከጠዋቱ የ6 ሰዓት ነው የምነሳው። በተፈጥሮዬ አይምሮዬ ከሌሊቱ 12 ሰዓት ነው የሚንቀሳቀሰኝ። ከልጅነቴም ጀምሮ ነፍስም አውቄ ስደትም ላይ 6 ሰዓት ነው በቃ 6 ሰዓት እኔ 6 ሰዓት ተኩል ሰዓት እሞላለሁ። 6 ሰዓት ቀድሜ እነሳለሁ እና በቃ እንትን አይምሮዬ alarm አይፈልግም። 6 ሰዓት እኔ ነቅቻለሁኝ። አንዳንዴ ፌስቡኬን እንደዚህ ዩቲዩብ ምናምን ገብቼ earphone አድርጌ አይቼ 6:30 ደውሉን እጠብቃለሁ። አለበለዚያ ተነስቼ ትጥብጥብጥብ ብዬ 6:30 ላይ ready ይሆናል። እና ብዙ ቤት ራሱ ስገባ 7 ሰዓት ተኩል ምናምን ተነሽ ሲሉኝ 7 ሰዓት ተኩል ያለው እንትን ብርሃን ያደክመኛል። እና በጠዋት ተነስቼ ነው በሞራል መስራት የምወደው። አገር ቤትም ቢሆን የታወቅኩ ነኝ። ተከራይ አላስተኛም። ግቢውን መጥረግ ነው ምናምን ሁሌ ከእናቴ ጋር እንደተጨቃጨቀ ነው። በትዳርም አለም ደግሞ አልመችም። እኔ 6 ሰዓት ነው የምነሳው። 6 ሰዓት ተነስቼ ወይ ምግብ ስሰራ ምናምንና በቃ ተፈጥሮ ይሄ ነው። ይሄ ደሜ ውስጥ ያለ ነገር ነው። So እና እኔ እነሳለሁ በዛ ሰዓት 6 ሰዓት ነው የምነቃው። ወደ ስራዬ ነው የምገባው። እነሳለሁ ምናምን። እሷ ትተኛለች። ምን አገባኝ ትተኛ። 4 3 ሰዓት ትነሳለች። ቤቱ ሸቃ ስለሆነ ሳሎኑ ጠባብ ነው። ቤቱ ንጹህ ነው። ጎበዝ ናት፣ ታጸዳለች። ከዛ በኋላ ትነሳለች፣ ሻወሯን ትወስዳለች ምናምን የራሷን ስራ ትጀምራለች። እኔ ተነስቼ ልጁን እጠብቀዋለሁ እስከሚነሳ። ልጁ እስከሚነሳ ካልተነሳ እኔ ኔስካፌን ጠጥቼ የራሴን ጽዳቴን ጠብቄ ኔስካፌን ጠጥቼ ፍሪጄን አጸዳለሁኝ። በኋላ የምሰራው ምግብ አዘጋጃለሁ ማለት ነው። በዛውም ስራዬን እየነገርኳችሁ ከዛም በኋላ ልጁ ሲነሳ ሽንኩርት፣ ነጭ ሽንኩርት ከመከታተፌ፣ ሽታ ከማምጣቴ በፊት የሚላላጡ ነገሮችን አጣጥቤ ምን ብዬ ready ያደርጋለሁ። ልጁ ሲነሳ ልጁ ልብሱን እቀያይራል። ልብሱን ከቀያየርኩለት በኋላ ሻወር የሚወስድ ከሆነ ሻወር፣ ዲያፔር የሚቀይረው ዲያፐር፣ መድኃኒት አለው የምሰጠው፣ መድኃኒቱን እሰጠዋለሁኝ። ቁርሱን እመግበዋለሁኝ። ቁጭ አደርገዋለሁ ቴሌቪዥን ላይ፣ ቁጭ ብሎ ቴሌቪዥን ያያል፣ አያስቸግርም። So ከዛም በኋላ ወደ ምግብ ስራ ይገባለሁ። ለምሳሌ 4 ሰዓት ነው ምግብ ስራ የምገባው። 4 ሰዓት ስላችሁ በዚህ ሀገር 10 ሰዓት ወይንም እንደዛ ነው። በቃ ማለት ሽንኩርቱን ከትፌ ማሽን ከፍቼ የአየር ማስወጫ ምግብ መስራት የምጀምረው። ትመጣለች ዛሬ እና እኔ ምናልባት ይህን ነገር እሷ መረጃውን አግኝታ ብዬ አልጠየኳትም። ለምንድን ፈራኋት እና ከባሏ ጋር ያ ሁሌ ስለምትጨቃጨቅ። Yeah, wait, I'm coming. ከዛም በኋላ እንትን ትላለች፣ መጣች። ዛሬ ሁሌ ነው የምትነጅሰኝ ማለት ነው። እና ምግብ አልጨረስሽም አለች 6 ሰዓት ተኩል ላይ ማለት ነው። ከዛ አየሁት እና እኔ ዩቲዩብ ወይ እያየሁ ወይ መዝሙር እያዳመጥኩ ምናምን ነው የምሰራው። ከፍቼው ትንሽ ይሰማል፣ ሞተር አለ የሚጮህ kitchen ውስጥ። እና መጣችና አልጨረስሽም ውስጥ እኔ አልጨረስኩም አልኳት። አንቺማ ሱስ አለብሽ አለች። የምን ሱስ አለብኝ ስላት ያው የስልክ አለችኝ። ዝም አልኳትና ሄደች። አሁንም ተመልሳ መጣች። ልብስ አስገባችና ማሽን ውስጥ ተመልሳ ሄደችና እንዴት አልጨረስሽም እስካሁን ድረስ አለችኝ። እመቤቴን በጣም የሆነ ውስጤ እንትን አለና ምን ፈልገሽ ነው አልኳት ስላት ምግብ አልጨረስሽም ለልጁ አለችኝ። ይሄ ማለት ለዚህ ለአእምሮ ውስንነት ያለበት ልጅ ለእሱ ነው አለችኝ። እንዴ ቁርስ የበላው አሁን ነው 6 ሰዓት ተኩል፣ አንቺ ለምንድን ነው ስልክ ሳዳምጥ ዓይንሽ ደም የሚለብሰው አልኳት። አይደለም አንቺ በጣም ታበዣዋለሽ ምናምን አለችኝ አለችና በቃ ተመላለስንና እኔ ምንም አልልሽም፣ እኔ ምንም አልልሽም አልኳት። ልጁ መጣ ደግሞ። تعال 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 مني ይኸውና ልጄ። Ouch! تعال تعال بوس። ኧረ ልጅ አይገባም። ከዛም በኋላ አያስወራም ደግሞ እኮ ስልክ ሲወድ ብታዩ። ከዛም በኋላ በቃ ሞቅ፣ wait, I'm talking. አይ ስልክ ሳወራ ይቀናል። ከዛም በኋላ አንድ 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 ተባባልና እኔ ረጋ ብዬ አስረዷት እና ተረጋጊ ምናምን አልኳት። አንቺ ከልጅሽ ጋር ትገናኛለሽ፣ ከባለቤትሽ ጋር በየቀኑ ታወሪያለሽ። ከልጇ ጋር ቁርስ፣ ምሳ፣ እራት ታወራለች። እኔ ከልጅ ጋር የምገናኘው በ2 ወር አንድ ቀን ነው። ከቤተሰብ ጋር የምገናኘው አልገናኝም። ወይ ገንዘብ ስልክ ነው ምናምን ነው። ቤተሰቦች ጋር ልምድ የለም። ልምድ ብዬ ብልም እነሱ ፈቃደኞች አይደሉም ቶሎ ቶሎ ለማገናኘት ምናምን፣ ብዙ process አለው ከሊ በሊ እሱም ማስታወስ አልፈልግም። እና አንቺ እኔን አትከታተይኝ። እኔ ዩቲዩብ ነው የማየው፣ ስልክ አላወራም ከማንም ሰው ጋር ምናምን በእርጋታ አናገርኳትና ከዛም በኋላ ልጅ እየተከተለኝ ነው። Come behind me. ከዛም በኋላ እና እንደዚህ አትኝ አለ። በዛ ምግቡን ስሪ፣ አንቺ ምግቡን ስሪ፣ እኔ ደግሞ ጽዳቱን ላጽዳ፣ ልጁን ልጠብቅ። እና ደግሞ መሆንም ያለበት እንደዛ ነው። እኔ ከምግብ ጋር ነው ልጁን የምሰራው። ልጁ ዳይፐር ቶሎ ቶሎ ይቀየርለታል፣ ምግብ በየተወሰነ ሰዓት ይወስዳል። እና በጣም እንክብካቤ ይፈልጋል። የአእምሮ ውስንነት ያለበት ልጅ ነው እና ምናምን አልኳት። ደነገጠች። ከዛም በኋላ በቃ አትከታተይኝ አልኳት። ሰዎች እንደዚህ አይሉም። ምን ሰራሽ፣ ምን ወጣሽ፣ ምን በላሽ፣ ምን ጠጣሽ፣ የት ወጣሽ ምናምን ምንም አይሉ። ያቀረብኩላቸውን ነው የሚበሉት። በቃ ከምንም በላይ ደግሞ በልጁ ደስተኛ ናቸው። ልጁን እንደ ልጄ ነው የማየው። በቃ እንደ ልጄ እኔ የወለድኩት ያህል ነው የሚሰማኝ። እና ያው እሱ ደግሞ እንክብካቤ ስለሚፈልግ እንትን እለዋለሁ። ስልክ ይወዳልና ስልኩን ስጭኝ እያለ ነው። እና ለማንኛውም እንደዚህ አይነት ነገር ስላለ በትዕግስት ካልሆነ ሁሌ ግብ ግብ፣ ሁሌ ድብድብ፣ እኔ ራሱ ሰልችቶኛል እመቤቴ። እና በቃ እንደዚህ ናቸው አሰሪዎቹ። ዞር ብሎ በተለይ ኮንትራት ቤት አንዴ ከተላመዳችሁ በኋላ ምን ሰራሽ ምን አያገባቸው ምንም ዞር ብላ ሽንት ቤቱን በሳምንት ብታጥቢ እግዚአብሔርን ካልፈራሽ ወይ እነሱ ጠቢ ብለው ካላሏት እንትን አትልም። እና እኔ ስለ ስራው አይመለከተኝም፣ የራሷ ጉዳይ ትጠይቅበት። እና ይሄን ይመስላል እላችኋለሁ። ና ዮሲ፣ ouch, hot, hot. እና ይሄን ይመስላል እላችኋለሁ። ይገርማችኋል። ሻይ መናፈሻ ሰርቼ መጥቼ እየጠጣሁ ነው። እና በሌላ ቪዲዮ እስከምንገናኝ ልጁም እያለቀሰ ነው። ሰላም ሁኑልኝ። ቻው።